ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እኔ ሰላም ነኝ፣ peace ነኝ። እናንተ እንዴት ናችሁ? አገር አማን ነው? ሁሉ ሰላም ነው? ዛሬ ደግሞ እስኪ ይጠቅማችኋል ብዬ ለራሴ የጠቀመኝን fruit ይዤላችሁ፣ የሚያምር በጣም ደስ የሚልና በጣም የሚጣፍጥ fruit ይዤላችሁ መጥቻለሁ። ኢትዮጵያም ፕሩም ነው መሰለኝ፣ ፕሩም ስሙ ፕሩም ነው። ፕሩም ሲባል እኔ በልቻለሁኝ፣ አዲስ አበባ ነበረ ፕሩም እና በደንብ ቢመረት ራሱ ኢትዮጵያ በጣም በጣም ምርጥ ምግብና በጣም የሚያጠግብና ሆድ የሚያለሰልስ ብዙ ጠቃሚ ነገሮች ያሉት ነው። ሆድ
لأجل النبي، لأجل النبي، لأجل النبي، تقبل صلاتي على النبي، لأجل النبي، لأجل النبي، لأجل النبي، لأجل النبي، تقبل صلاتي على النبي، لأجل النبي.
اللهم صل وسلم على سيدنا محمد وعلى آل سيدنا محمد። ይሄንን fruit ፕሩም ነው። የትም ቦታ ላይ ታገኙታላችሁ። በጣም ይጣፍጣል እና ሆድ በጣም ያለሰልሳል፣ ሆድ ያጥባል። ይሄ በባዶ ሆድ አንድ ሶስት ሀባ ከበላችሁ ምግብም ይሆናል፣ እንደገና ሆድም ያለሰልሳል፣ ሆድም እጥብ አድርጎ ያጸዳል ማለት ነው። የተለጠፈም የቆየም ቆሻሻ ቢኖር፣ የብዙ ዓመትም የቆየ ቆሻሻ ቢኖር ይሄ ጥርግ አድርጎ ያስወጣል። አንዳንድ ሰው ምንም በጣም ከባድ የሆነ ድርቀት ካለው ይህንንና ኪዊና ይህን አንድ ላይ ቀላቅሎ ቢበላው፣ ኪዊ በተፈጥሮ በባዶ ሆድ ከተበላ ሆድ ያለሰልሳል። ፍሬ ፍሬ ነገሮች ስላሉት ከሆድ ውስጥ ያለውን ነገር ጠራርጎ ያስወጣል። ኪዊ የሚባል fruit ማናችሁም ታውቁታላችሁ፣ ኪዊ ማለት ነው። ይሄ ደግሞ ብዙ ጥቅም አለው። እንትን ፋይበር ስላለው ሆድ ያለሰልሳል። እንደገና ደግሞ ደም ይሞላል። እንደዚህ fresh ኡን አግኝታችሁ፣ ይሄ እንኳን የደረቀ ነው፣ እንደ ቴምር ደርቆ የታሸገ ነው እና በጣም ሆድ ያለሰልሳል። የሆድ ድርቀት ለሚያስቸግረው ሰው ማለት ነው። ሆድ ተቅማጥ ለሚያስቸግረው ሰው ደግሞ የሀገራችን ዘይቱን የሚባል ፍሬ ያላት ዘይቱን የምትባል fruit አለች። በአረብኛ ጀዋፋ ይባላል። እና እሷን ደግሞ እሷ ለተቅማጥ ማለት ነው። ለተቅማጥ መድኃኒት ሆዱን ለሚያስቀምጠው ሰው፣ በጣም ሆዱን የሚያስቀምጠው የማይድን እንደው እኔ እንጃ በጣም አስቸጋሪ የሆነ ተቅማጥ ከያዛችሁ ሩዝ፣ ነጭ ሩዝ ትንሽ የዘይትና ጨው አድርጋችሁ ቀቅላችሁት ወይንም ይሄ butter ቅቤ ማለት ነው፣ ትንሽ አድርጋችሁ ቀቅላችሁ ብትበሉት፣ ለሽታው ደግሞ ሄል ብትጨምሩበት ለሩዙ ማለት ነው። በደንብ አጥባችሁ ቀቅላችሁ እሱን ደረቁን ብትበሉበት ለተቅማጥ ለሚይዘው ሰው፣ ለሚያስቀምጠው ሰው ማለት ነው። እና እሱ ሩዝና ይሄ ዘይቱን የሚባለው ሀገራችን ቀይ ነው ውስጡ፣ አንዳንዴም ነጣ ያለ ይሆናል እና በጣም ይጣፍጣል። ወደ ሀረር አካባቢም አዲስ አበባም አለ በየቦታው። እሱን በጣም ሆድ ሰብሰብ ያደርጋል፣ በጣም ያደርቃል። ድርቀት ላለበት ሰው እሱ አይመከርም። እሱ ሆድ ድርቀት በሽታ ለሚያጠቃው ሰው እሱ አይመከርም፣ መብላትም የለባቸውም። እና ሩዝ ራሱ መብላት የለበትም ማለት ነው ሆድ ድርቀት ለሚያጠቃው ሰው። እና ተልባ ጥሩ ነው። ተልባ በጣም ሳይቆላ ማለት ነው። ሳይቆላ ጥሬውን ፈጭታችሁ አንድ ማንኪያ በምግብ እየቀላቀላችሁ ብትበሉት፣ ከዛ በኋላ ብዙ ውሃ መጠጣት። ብዙ ውሃ ካልተጠጣ ራሱ ተልባ ብዙ ቀን ሆድ ውስጥ ሊቀመጥ ይችላል። ለምን? ብዙ ውሃ ያስፈልገዋል። እንትን ያኔ እቺ ጄል ነገሯን እንዲያስወጣ ማለት ነው። እሱም ውሃ ካላገኘ እሱም ሆድ ያደርቃል ተልባ ማለት ነው። ግን ከተቆላ ዋጋ የለውም። ለጣሙ ለሽታው ተብሎ ተቆልቶ ምች በሽታ ምናምን የሚያመጣ ተቆልቶ ነው። ግን ጥቅሙ ብዙ omega 3 ያለው ሳይቆላ በፊት ነው ማለት ነው። ሳይቆላ ተፈጭቶ ዳቦም ስትጋግሩ፣ ምግብም ስትሰሩ፣ ሰላጣም ስትሰሩ፣ ምንም ስትበሉ፣ ገንፎም ስትበሉ፣ ምንም ስትበሉ አንዳንድ ማንኪያ አቀላቅላችሁ ከምግብ ጋር ብትበሉት በውሃን በጥብጣችሁ፣ ሞቅ ባለ ውሃን በጥብጣችሁ ብትጠጡት እሱ በጣም ብዙ omega 3 ያለው፣ በጣም ጥቅም አለው። በጣም ሆድ ያለሰልሳል። እንደገና ደግሞ ውፍረት ለሚያስቸግረው ሰው ደግሞ ብዙ ምግብ እንዳይበላ ሆዱን ያዝ ያደርግለታል ማለት ነው። ሞላ ብሎ ማለት ነው ያን ውሃ በመጠጣት ተልባ። እንደገና ደግሞ ሆድ ድርቀት ለሚያስቸግረው ሰው ከአሁን በፊትም ሌላ ቪዲዮ ላይ አብሽና የአደይ አበባ አብሽ፣ እንደገና ደግሞ ያንሱን ሶስቱን፣ ከከሙን ከፍ የምትለው አረንጓዴዋ ሽታ ያላት በጣም የምትጣፍጥ ማለት ነው። እሷ ሶስቱን ቀላቅላችሁ ፈጭታችሁ እሱን ሆዳችሁ ለሚያማችሁ እሱ መድኃኒት እንደሆነ መክሬያለሁ። ይሄ ደግሞ ዝም ብሎ ሆድ ድርቀት ለሚያስቸግረው ሰው ይሄ በቃ ድንገተኛ መድኃኒት ነው ማለት ነው። እና እንዴት ነው የምትበሉት? በባዶ ሆዳችሁ፣ በባዶ ሆድ ሶስት ሀባ ብትበሉ በጣም ሆድ ያለሰልሳል። እንደገና ደግሞ ፌጦ በ yogurt በባዶ ሆዳችሁ ከበላችሁት እሱም ሆድ ያስቀምጣል፣ ለአጥንትም ይጠቅማል። እሱ ብዙ መድኃኒት አለው። እሱ ያው ተናግሬበታለሁ፣ ደግሜ መናገር የለብኝም። ቪዲዮን ገብታችሁ ማየት ትችላላችሁ ማለት ነው። ይሄ ደግሞ ድርቀት ላስቸገረው ሰው ይሄ ጁስም አለው፣ ጁስም አለው። Fresh ኡን ካገኛችሁት ጁስ አድርጋችሁ መጠጣት። ለምን ቆዳውም ስላለ ማለት ነው። ቆዳውም ያው ሆድ ያለሰልሳል። Fresh ኡ ከተገኘ የበለጠ ለሆድ በጣም መድኃኒት ነው ማለት ነው። እንደዚህ ደግሞ እንደዚህ የደረቀው ካገኛችሁ ይህንን ገዝታችሁ የምትበሉ ከሆነ ይሄም ሶስት አባ ይበቃል። ለምን በጣም ጣፋጭ ነው። ጣፋጭ ስለሆነ እንደ ቴምር ነው ማለት ነው። ያው እንደ ቴምር ነው እና fresh ኡን ደግሞ እሸቱን በጣም ይጣፍጣል። ያው እንደ አንድ fruit ትበሉታላችሁ፣ ግን በዛው ሆድ ያለሰልሳል። ሆዳችን በለሰለሰ ቁጥር ሌላ ሰውነታችን ጤነኛ ይሆናል። የሆድ ድርቀት በሽታ ኩላሊት ሊጎዳ ይችላል፣ ጣፊያ ሊጎዳ ይችላል፣ ጨጓራ ያቆስላል፣ አንጀት ያቆስላል። የተለያዩ ሆዳችን ውስጥ ያሉ ቁሳቁሶቹ፣ የሆድ ውስጥ ያሉ ብዙ እኛን ጤነኛ የሚያደርጉን ወደ በሽተኛ የሚያደርጉኝ ነገሮች እነሱ ከተጎዱና ካልሰሩ እኛ ፊታችን ይበላሻል፣ መልካችን ይበላሻል፣ ኩላሊታችን ይበላሻል፣ አንጀታችን ይበላሻል። በቃ ከዛ ከተበላሸ በኋላ እና ላክምህ በጣም ከባድ ነው። በጣም ከባድ ነው። ህይወት ራሷ ዝም ብላም ትከብዳለች። እንደገና ደግሞ ሆድ ከቆሰለና ከተበላሸ በቃ ዋጋ የለውም። ግን ከመበላሸቱ በፊት ይህንን ብንጠቀምና ብናለሰልሰው ጥሩ ነው። አንድ እንደገና ደግሞ አኝከን፣ በደንብ አኝከን ስንውጥ ስብሓንላህ አንገታችን ምንድነው ጎሮሯችን ላይ ብዙ ጊዜ ምግብ ስናላምጥ እንትን አለች፣ ራሱ ውሃ ይረጫል። እንግዲህ ያ ውሃ የሚረጨው ምንድን ነው የሚባለው? መራቅ ዋጠ፣ መራቅ ዋጠ እንደምንለው ነገር ያ ነገር ያን በምግቡ ስንደሰት እሱ ራሱ ጎሮሯችን ውሃ ይረጫል ማለት ነው። ያቺ የሚረጫትን መራቅ እሷ ምግቡን አለስልሳ ሆድ ውስጥ እንዳትቀመጥ ታደርጋለች። ያን ማግኘት የሚቻለው በመጓጓት ብቻ ሳይሆን እየበላን ብዙ ጊዜ የምናላምጠው ከሆነ በበቂ ሁኔታ ከዛ ከመራቃችን ብዙ ያንን ምግብ ሆዳችን ውስጥ እንዳይጠራቀምና እንዳይቀመጥ እንዳይለጠፍ የሚያግዘው ነገር ራሱ ከውስጥ አላህ ስብሓነ ወተዓላ የከፈተው ልክ እንደ ቧንቧ ይረጫል ማለት ነው። ምግብ ስናላምጥ በደንብ አላምጠን፣ በደንብ አኝከን፣ በደንብ ፈጭተን የምንጠጣው የምንበላውን ነገር አስተውለን ትክክለኛውን ነገር አልሐምዱሊላህ ያላህ የሰጠንን ብለን ምንበላ ከሆነ ያ ነገር እናገኛለን ማለት ነው። ግን ቸኩለን ዝም ብለን ሳናኝከው ከዋጥነው ገብቶ የሆነ ቦታ ላይ ይለጠፋል። ገብቶ በሽታ ይሆናል። ገብቶ ናውጣ ሲባል አይወጣም። ግዴታ የሆነ ነገር መጠቀም አለብን ደግሞ ያንን እንደማስወጣት ማለት ነው። እና በደንብ እያኘካችሁ ብትውጡ ሌላ ሌላ ነገር አያስፈልገንም። የተገኘውን ቤት ያፈራውን ስንበላ በደንብ አኝከን እንደው ምግብ ምንበላበት ሰዓት የማናርፍ ከሆነ ምኑ ኑሮ ነው? ኑሮ አይደለም። እና ምግብ ስንበላ ቀስ ብለን አኝከን አላምጠን አፋችን ዘግተን ንፋስ ሳናስገባ ያ ምግቡ ጣዕሙ እያወቅነው አኝከን ከዋጥነው ይሄ ድርቀትም ሌላም ሌላ አንጀትም መቁሰል በሽታም ጨጓራም መቃጠል መቁሰል በተለያየ ስኳር በሽታም የተለያየ አንሱሊኖች የሚመጡት በዛ በዛ ነው። ስለዚህ ይሄንን ተጠቀሙት ብዬ መክራችኋለሁ። እና ውስጡ ደግሞ ካሜራው በእጄ ስለያዝኩት ነው። እና ከተምር ትንሽ ከፍ ይላል ማለት ነው። እና እንደዚህ ነው ውስጡ፣ እንደዚህ ነው። እና እንደዚህ ሶስት አባ አራት አባ ይበቃል። ብዙ መብላት አይጠበቅብንም። እንደዚህ ይሄ በባዶ ሆድ ነው የሚበላው። እና እንደዚህ ነው አያችሁት። በጣም ትልቅ አይደለም። ይሄ ከደረቀ በኋላ ነው። ያልደረቀው እሸቱ ደግሞ ያው አሁን ስለሌለ ነው፣ ጊዜው ስላልሆነ ነው ይሄንን ያመጣሁት። እና ይሄ ደም የሚሞላል፣ ብዙ ጥቅም አለው። ብዙ ለእናንተ የሚጠቅማችሁ ነገር አለው ማለት ነው። እና ኪዊን በባዶ ሆዳችሁ ብትበሉ ሆድ ያለሰልሳል። እና ፌጦ በጣም ከባድ ነው ወይ ለልጆች ምናምን አይሆንም። ይሄ ግን ልጅም አዋቂም ቢበላው ወንድም ሴትም ቢበላው ለሁሉ ሰው ይጠቅማል። በጣም ይጣፍጣል። ስኳር ያለው ነው የሚመስለው ራሱ በስሎ ማለት ነው። እና በጣም ይመቻል። እንደ ቆምጠጥ ነገር ይላል፣ ግን በጣም ይጣፍጣል። ከዛ ከከፈታችሁት በኋላ እንደዚህ የታሸገውን ከገዛችሁ ፍሪጅ ውስጥ ማስቀመጥ ነው። ውጭ ካስቀመጥነው ይቆመጥጣል፣ ይበላሻል፣ የባሰ በሽታ ይሆናል። ይህንንም በደንብ አኝከን ከዛ በኋላ ውሃ መጠጣት። ውሃ ከጠጣን ይሄ ሆዳችን እጥብ አድርጎ ይገላግለናል ማለት ነው። ፌጦም በወተት በበርጎ ጠዋት ሩብ ማንኪያ በእርጎ ከበላ ነው፣ አንድ በሶስት በአራት ማንኪያ እርጎ ከበላ ነው፣ እሱም ሆድ ያስቀምጣል። ስለዚህ እሱን ተጠቀሙት ብዬ እመክራለሁ። እና በተረፈ ብዙ ውሃ መጠጣት፣ ውሃ ጤና ነው። ውሃ ብዙ መጠጣት፣ አኝኮ መዋጥ ለጤናችን፣ ለፊታችን፣ ለፀጉራችን፣ ለህይወታችን፣ ለኩላሊታችን በአጠቃላይ ውሃ ብዙ ብዙ ጠጡ። ይሄ እስኪ ይጠቅማችኋል። ለራሴ የምጠቀመውን ነገር ለእናንተም ይጠቅማችኋል ብዬ ነው። ሆዳችን ከደረቀ ከኪንታሮት በሽታ ያመጣል። ሆዳችን ከደረቀ ማዲያት በሽታ ያመጣል። ሆዳችን ከደረቀ ብጉር በሽታ ያመጣል። ሆዳችን ከተቀመጠ ሆዳችን ይሸታል፣ አፋችን ይሸታል። ከውስጥ የሚወጣውን ነገር ሁሉ ሽታው በጣም በጣም መጥፎ ይሆናል። ስለዚህ ይሄ እንደዚህ አይነት ሽታ ምናምን ካላችሁ፣ ሆዳችሁ የሚሸት ከሆነ የአፍ መሽተትም ሊያመጣ ይችላል። ብዙ ነገር ያመጣል፣ ያ የተጠራቀመው ነገር ማለት ነው። አረብ ሀገር ለምትኖሩ አንድ ጊዜ በአመት ወይ በ6 ወር ወይ በወር አንዴ በጣም እንደዚህ አይነት ችግር ካለባችሁ ሰነመኪ የሚባል እንትን አለ፣ የባህል መድኃኒት አለ። ሰነመኪና ያንሱን ሁለቱ ሰነው ሰኑት ብሏል ረሱል አለይሂ ሰላቱ ወሰላም። እሱንና ሰኑትና ይሄ እንትኑን ተጠቀሙት። ይሄ ምንድን ነበረ ስሙ? ስብር ስብር ይሉታል እነሱ፣ ስብር ይሉታል። ግማሹ እንትን ምንድነው ሰኑት፣ ግማሹ ሰኑት ነው የሚለው። ሰኑትና ሰነመኪ ማለት፣ ሰነመኪ እንግዲህ አረብኛ የምታውቁ ሰነመኪ የማያውቅ ያለ አይመስለኝም። ካላወቃችሁም ሰነመኪ ብላችሁ አንድ ጭብጥ የምትሆን ሞቅ ባለ ውሃ አጥባችሁ ትዘፈዝፉታላችሁ። ቅጠል ነው። ዘፍዝፋችሁት ጠዋት በባዶ ሆዳችሁ ጠጥታችሁት ትንሽ ጊዜ መንቀሳቀስ፣ ስራ ስትሰሩ ማለት ነው። ወይ ስራ ካልሰራችሁም ወጥታችሁ የእግር መንገድ ትንሽ ድቡ ድቡ ማለት መሄድ። የእግር መዝለል የማይችል ሰው የእግር መንገድ ከሄደ ወይ በመኪና ትንሽ መሳፈር አትችሉም። እሱ በጣም ነው ሆድ የሚያጥበው። እሱ ግዴታ ነው። እሱን ካገኛችሁት በተለይ የትም ሀገር ላይ አረብ ሱቅ ይገኛል። ሰና ይባላል። ሰነው ሰኑት። ሰኑቱም ያጣፍጣል። እንደገና ደግሞ ሽታውም ቆንጆ ነው ሰኑቱ ማለት ነው። ይሄ ሰነመኪው ላለመደው ሰው ትንሽ ይከብዳል። ስለዚህ ክብደትም ይቀንሳል፣ ለጤናም በጣም ይመከራል፣ ደምም ያጠራል። እና ሆዳችን ከተበላሸ ደማችን ይቆሽሻል፣ መልካችን ይበላሻል።
ምን ጊዜም ሆዳችን ጤነኛ ከሆነ ፊታችን እንዳያስታውቃል። ፊታችን ንጹህ ይሆናል፣ ያብረቀርቃል እና ጤነኛ እንሆናለን፣ ደስተኛም እንሆናለን። ግን ሆዳችን ጤነኛ ካልሆነ ከበላን ቶሎ አይፈጭም፣ እንደገና ያበሳጨናል፣ ብዙ ችግር ይፈጥራል፣ ብጉር ያመጣል። ያው አንጀት ከቆሰለ ከመጨረሻው ወደ ካንሰር ነው የሚሄደው። ወደ ካንሰር ሳይሄድ በፊት እንደዚህ እንደዚህ ነገሮች እየተጠቀምን እሱ ላይ ጫና እንዳይበዛበት አንጀታችን ላይ ብዙ አይነት አንጀቶች አሉ እና ኪንታሮት በሽታ ከመምጣቱ በፊት በእንደዚህ በእንደዚህ ምግቦችን እየቀያየርን ውሃ ብዙ እየጠጣን ራሳችን መጠበቅ አለብን። ስለዚህ ይህንን ይጠቅማችኋል ብዬ ነው ያመጣሁት። ለዛሬ ያመጣሁላችሁ ይሄ ብቻ ነው። አላህ ይጠብቃችሁ። ኢትዮጵያን አላህ ሰላም ያርጋት፣ ፍቅር ያምጣው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ሰላም ሆኖ እላለሁ።